እየተዘጋጀ የሚቀርበው የመጽሐፍ ዳሰሳ ፕሮግራማችን ነው። ሙስሊም ተማሪዎች ሊግ ተማሪዎች ትምህርት እና እውቀት ላይ ትኩረት አድርጎ በመስራት ላይ የሚገኝ ተቋም ነው። ይህንንም የመጽሐፍ ዳሰሳ ፕሮግራም organize አድርጎ ሲያቀርብ የንባብ ባህልን ከፍ ለማድረግ፣ በእውቀት ላይ የተመሰረተ ለውጥን ማምጣትን ታሳቢ በማድረግ ነው። እንደተለመደው ዛሬም በ13ኛ ዙር የመጽሐፍ ዳሰሳ ፕሮግራማችንን ለማቅረብ ተዘጋጅተን ተገኝተናል ማለት ነው። ኢንሻአላህ ስለ መጽሐፉ፣ ስለ ጸሐፊውና ስለ አቅራቢያችን ተመልሼ brief የማደርጋችሁ ይሆናል። ከዛ በፊት እንደተለመደው ፕሮግራማችንን በተከበረው የአላህ ሱብሓነሁ ወተዓላ ቃል በቁርአን የምንከፍት ይሆናል። ይህንንም መክፈቻ የሚያደርግልን ወንድም ማሕሙድ አብደላ ይሆናል። ወንድም ማሕሙድ አብደላ ወደ መድረክ ትመጣ ዘንድ እንጠይቃለን። ጀዛኩሙላህ ኸይር።
أعوذ بالله من الشيطان الرجيم. ويوم نبعث في كل أمة شهيدا عليهم من أنفسهم وجئنا بك شهيدا على هؤلاء ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. وأوفوا بعهد الله إذا عاهدتم ولا تنقضوا الأيمان بعد توكيدها وقد جعلتم الله عليكم كفيلا إن الله يعلم ما تفعلون. ولا تكونوا كالتي نقضت غزلها من بعد قوة، ولا تكونوا كالتي نقضت غزلها من بعد قوة أنكاثا تتخذون أيمانكم دخلا بينكم أن تكون أمة هي أربى من أمة إنما يبلوكم الله به وليبينن لكم يوم القيامة ما كنتم فيه تختلفون. ولو شاء الله لجعلكم أمة واحدة ولكن ليبلو بعضكم ببعض ولكن يضل من يشاء ويهدي من يشاء ولتسألن عما كنتم تعملون.
ጀዛከላህ ኸይር። ኢንሻአላህ ዛሬ የምናየው መጽሐፍ እንደ ሁልጊዜው በልዩ ጥንቃቄ እና ፍላጎት የተመረጠ መጽሐፍ ነው። Social Justice in Islam በሰይድ ቁጥብ የተጻፈ መጽሐፍ ነው። መጽሐፉ ከተጻፈ በጣም ረዥም ጊዜ ያስቆጠረ ነው። ሰይድ ቁጥብም ወደ አኸራ ከተሻገሩ ምናልባት ከ5 አስርት ዓመታት በላይ አልፏል። የጻፏቸው ጽሁፎችና መጽሐፎች ግን ዛሬም ድረስ ትልቅ impact እና influence ያላቸው ናቸው። እንግዲህ በደንብ የምናውቃቸው በጣም በርካታ መጽሐፎች ጽፈዋል። የተወለዱት ግብፅ ውስጥ ነው።
ሃይማኖትን ተግባራዊ ከሚያደርግ ቤተሰብ ውስጥ ነው የተገኙት። ከ24 በላይ መጽሐፎች ጽፈዋል። ከ30 በላይ መጽሐፎች ያልታተሙ መጽሐፎች አሏቸው በተለያየ ምክንያት። ወደ 600 የሚጠጉ article ኦች፣ ግጥሞች፣ ጽሁፎች ጽፈዋል። ታላቅ የጽሁፍም ሰው ናቸው፣ ምሁርም ናቸው። በትምህርትም እንደዚሁ ብዙ ገፍተው በተለይ በግብፅ በ Ministry of Education፣ በትምህርት ሚኒስቴር ውስጥ በተለያዩ ኃላፊነት ውስጥ ሲሰሩ ሲያማክሩም ቆይተዋል። ጸሐፊው እጅግ ከምናውቃቸው መጽሐፎች ውስጥ Milestones፣ Quran Commentary፣ The Shade of the Quran፣ في ظلال القرآن የእሳቸው መቼም ቢሆን ምትክ የማይገኝላቸው ትልልቅ ስራዎችን ሰርተዋል። መነሻቸው በዋናነት የሙስሊሙ ወይም የአረቡ ዓለም በምዕራባውያን ስልጣኔና ideology copy በማድረግ በከፍተኛ ደረጃ በተጠመደበትና ባመነበት በሽንፈት ስነ ልቦና ውስጥ በነበረበት ጊዜ ተገኝተው እስልምናን as a comprehensive ideology ወይም በተሟላ ጽንሰ ሀሳብ፣ ሃይማኖትን በባህላዊ መንገድ እንደምናስበው ሳይሆን አጠቃላይ የህይወት የምድርን ስርዓት የሚመራ system መሆኑን ለማሳየት እና ከምዕራባዊው የእሳቤ እጅግ በጣም የተለየ የራሱ ideology፣ የራሱ value system ያለው፣ ሃይማኖት ተቋማት ላይ ወይም በግለሰብና በፈጣሪ መካከል፣ በአላህ ሱብሓነሁ ወተዓላ መካከል ብቻ ያለ relationship ሳይሆን አጠቃላይ ምድራዊ ስርዓትን የሚመለከት መሆኑን በጽሁፎቻቸው ላይ ጽፈዋል። አሁን ያለውንም ስርዓት የኮነኑባቸው በርካታ ስራዎች ተገኝተዋል። እዚህ በእስልምና ቅርብ ታሪክ ውስጥ የማይተካ ሚናን በጽሁፋቸው አስቀምጠው ያለፉ ታላቅ ምሁር ናቸው ማለት ነው። መጽሐፉም እንደዚሁ ብዙዎችን influence እና impact ያደረገ፣ እስልምናን comprehensive የሆነ ወይም የተሟላ ጽንሰ ሀሳብ ideology ያሳየ መጽሐፍ ሆኖ እናገኘዋለን ማለት ነው። መጽሐፉ mid size የሚባል 329 ገጽ መጽሐፍ በ9 chapter ተዋቅሮ የመጣ ነው። ከ ideology ው ጀምሮ፣ ከ theory ዎቹ ጀምሮ፣ ታሪካዊ ዳራውን፣ social justice እስልምና ውስጥ፣ በመጨረሻም ደግሞ አሁን ያለንበትን ተጨባጭና ምን እንደሚያዩ ያስቀመጡበት መጽሐፍ ነው። ሶስቱን መጽሐፍ ይሆናል ዛሬ ኢንሻአላህ የምናየው። Reviewer ኣችን አቶ ቢን መሊክ አብዶ መሐመድ ይባላሉ። በአጭሩ profile ኣቸውን ለማስቀመጥ ያክል እንግዲህ በሁለት ታላላቅ ዘርፍ ላይ የተሰማሩ ምሁር ናቸው። እስልምና ኡሱልና መቃሲድ ላይ ጠንከር ያለ የትምህርትና የቅራት ዝግጅት አላቸው። መጽሐፉም ከዛ ጋር የተያያዘ በመሆኑ ነው የመረጥናቸው። በ Islamic Research እና Cultural Center ውስጥ በ Islamic thought እና ideology ላይ መሪ ተመራማሪ ናቸው። ከዚሁ ጋርም በተያያዘ በ IRCC ወይም Islamic Research and Cultural Foundation ይህን ሰርተዋል። በቀድሞ በነበረው Model Graduates Initiative ተማሪዎችና ትምህርት ላይ ይሰራ የነበረ ተቋም መስራችና የቦርድ ሰብሳቢ ሆኖም እንደዚሁ አገልግለዋል። በ Islamic ideology እና thought ንባብና ዝግጅት ላይ በደንብ የምናውቃቸው በርካታ መጽሐፎችን ያስነበቡ ናቸው። Academic ዝግጅታቸውን በተመለከተ ምህንድስና ወይም food engineering የተማሩት፣ የመጀመሪያ ዲግሪያቸውን ባህር ዳር ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በተመሳሳይ field አዲስ አበባ Institute of Technology አግኝተዋል። የባህር ዳር ዩኒቨርሲቲ ቀድሞ lecturer መምህር ነበሩ። በሀላል food industry ላይ በርካታ ሰርቲፊኬቶችና ዲፕሎማዎችን አግኝተዋል። ከሀገር ውስጥም ከውጭም በርካታ ዩኒቨርሲቲዎች ላይ ዋገኒንገን ዩኒቨርሲቲ ኔዘርላንድ certified certificate አላቸው። በሀላል industry auditing ከ University of Dubai እንደዚሁ professional diploma አላቸው። በ TOT trained ናቸው ከኢትዮጵያ Management Institute በ training። እንደዚሁም በአሁኑ ሰዓት founder እና CEO ሆኖ የሚያገለግሉበት የመሰረቱት ኢትሴፍ ተቋም የሀላል certification body የሀገሪቱን የምግብ ኢንዱስትሪ ጤናማና ሀላል ማድረግ ላይ በሀገሪቱ ብቸኛ ሆኖ በ GAC certified የሆነ company ነው። ስለዚህ በአንድ በኩል የምግብ ጤናችንን ለማስጠበቅ እየሰሩ ነው። በሌላ በኩል ደግሞ የአእምሮ ጤናችንን ለማስጠበቅ በእስልምና thought እና እሳቤ ላይ እያገዙን ይገኛሉ ማለት ነው። ከዚህ በላይ ጊዜ ሳልወስድ እሳቸውን ወደ መድረክ ጋብዤ መጽሐፉ ላይ ያላቸውን እይታ እንዲያቀርቡልን ጋብዛለሁ። በክብር ወደ መድረክ እንዲጠሩልኝ እጠይቃለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام እዚህ መድረክ ላይ ለ book review ስገኝ ሁለተኛ ጊዜ ይመስለኛል። አሁን ከዚህ በፊት አስታውሳለሁ ተውሂድ its implication for thought and life የሚል አንድ መጽሐፍ review አድርገናል እዚሁ መድረክ ላይ። ዛሬ Social Justice in Islam በሰይድ ቁጥብ፣ ያኔ ተውሂድ በእስማኤል ራጂ አልፋሩቂ በአንድ መስመር በአንድ ጎዳና ላይ ያሉ አስተሳሰቦች ናቸው። ሃይማኖቱ እስልምና ብቻ ሳይሆን የሰበሰባቸው ሁለቱም ጸሐፊዎች የሚከተሉት የአስተሳሰብ መንገድ፣ thought process ኣቸው፣ reality ን ያዩበት መንገድ አንድ አይነት ነው። የተወሰኑ methodology ያላቸው difference እንዳለ ሆኖ ማለት ነው። ሰይድ ቁጥብ ጋር ስንመጣ ብዙም ስለ Islamization of knowledge ቦታ ያን ያክል የለም። ራሱ content ኡን መሰረቱን question ማድረግ ነው። እስማኤል አልፋሩቂ ጋር ስንሄድ በተመሳሳይ መንገድ ላይ ይነሳና ግን ካለው የ knowledge reality ጋር integrate ስለማድረግ ደግሞ ያወራል በተወሰነ መልኩ ማለት ነው። ቀጥታ ወደ review ልግባ፣ ያለው ሰዓት በጣም አጭር ስለሆነ። Social Justice in Islam የጻፈው ሰይድ ቁጥብ ረሕመቱላሂ አለይህ በጣም ብዙ ውጣ ውረዶችን ያለፈ ሰው ነው። በጣም ከባድ የአእምሮ መማሰን ብቻ ሳይሆን የአካላዊ መንገላታትን የሚያስተናግደ ሰው ነው ሰይድ ቁጥብ። ከልጅነቱ ጀምሮ ያሳለፈው ህይወት በውጣ ውረድ የተሞላ፣ የቤተሰቡ የመጀመሪያ ልጅ፣ አባቱን በልጅነት እንዳጣ የቤት የመጀመሪያ ልጅ፣ ለታናናሾቹ ለነ መሐመድ ቁጥብ፣ ለነ አሚና ቁጥብ፣ ለነ ሐሚዳ ቁጥብ ለነዚህ ኃላፊነትን ወስዶ የቤተሰቡን ጉዳይ አሳስቦት በልጅነቱ እንደ ትልቅ ሰው የኖረ፣ አንዳንድ ጸሐፊዎች ሲናገሩ እንደ ጓደኞቹ ኳስ አልተጫወተም። ብዙ ጊዜውን የቤታቸው ጎረቤት የነበረ አንድ ሰው የነበረው ትልቅ library ውስጥ ልጆች ኳስ ሲያንከባልሉ ውጭ ላይ እሱ እዛ ቁጭ ብሎ ሀሳቦችን ሲያብሰለስል ሲያነብ እንደነበረ ይናገራሉ። ይህ ጎረቤቱ ቀረብ ብሎ የተወሰኑ ነገሮችን ሲያወራለት የሀሳብ criticism ባህሉም የነበረው early እንደነበረ፣ ዝም ብሎ intellectual engagement ብቻ አልነበረም የሰይድ ቁጥብ የልጅነት ጊዜ፣ spiritual ከፍታውም ትንሽ ለየት ያለ ነበር። በተለያዩ አጋጣሚዎች ይናገራሉ። ወጥቶ በጨለማ የሆነ ነገር ሊያመጣ ሲሄድ ቁርአን እየቀራ፣ የሰይድ ቁጥብ እናት የምትታወቀው በአካባቢው ሰው ምግብ ስታበስል ምግብ ጀምራ እስክትጨርስ ድረስ ቁርአን ትቀራ ነበር ይባላል። ጊዜዋን ቤት ውስጥ የቤት እመቤት ሆና ግን ሁልጊዜ ከነሱ ቤት ቁርአን ይሰማ ነበር ከሰይድ ቁጥብ እናት አፍ ላይ። እና ይሄ የሚያሳየው ያደገበት environment ሃይማኖትን ከውጭ ሆኖ በ criticism አይን በመመልከት ሳይሆን በውስጡ ያደገ፣ መንፈሳዊነትን endorse ያደረገ፣ ግን እያደገ ሲመጣ externally በዙሪያው ያለው environment ለሱ የተሸነፈ environment ስለነበረ በሂደቱ ብዙ እንደተጎዳ እናያለን። ምናልባት በአንድ ወቅት መኖር ራሱ ትርጉም እንዳጣበት እና ከመኖር ይልቅ ራሱን ቢያጠፋ እንደሚመርጥ ያሰበበት ጊዜ እንደነበረ፣ ምንም ጥያቄው ሊመለስ እንዳልቻለ እና መሰል ጉዳዮች በሰይድ ቁጥብ ታሪክ ውስጥ ብዙ ማንሳት ይቻላል። Biography ው ቢጻፍ አንድ ትልቅ conception ቀይሯል ዓለም ላይ። የሰይድ ቁጥብ personality ምንድን ነው የቀየረው? በምዕራባዊ ዓለም ውስጥ አሰላሳይ thinker፣ የ thought ሰው፣ የአስተሳሰብ ሰው የሚባሉ ሰዎች የነበራቸው ባህሪ ነበር። ከማህበረሰብ isolate ያደረጉ፣ የሚናገሩት ነገር የተወሳሰበ፣ more of integrative role የላቸውም society ውስጥ፣ ማህበረሰብ ውስጥ። ከዛ ይልቅ innovative role ነው ያላቸው በ idea ዓለም። ይሄ የምሁራዊነትንና የምሁርነትን definition Set አድርጎ የነበረ ሁኔታ ሰይድ ቁጥብ ግን ሲመጣ ከ thought ዓለም ያለ innovative role ምድር ላይ ወርዶ ካለ integrative role ጋር ማጣመር፣ የ intellectual activist ጥምረት የሚመስል እና ምሁርነትን እንደገና መልሶ እንዲታይ የሚያደርግ፣ ሰዎች ወደ ሀሳብ፣ ወደ reality፣ ወደ እውነት በቀረቡ ቁጥር ወደ ማህበረሰብ የበለጠ እየቀረቡ እንደሚሄዱ የሚያሳይ personality የሰይድ ቁጥብ personality። ግን ዓለምን ያኔ dominate አድርጎ የነበረው ወደ ሀሳብ በደንብ በቀረቡ ቁጥር ከማህበረሰብ እየራቁ መሄድ፣ ከማህበረሰብ መገኛዎች፣ ከህዝባዊ እውነታዎች፣ ከተጨባጭ day to day life መፍትሄ ከመሆን የመራቅና በሀሳብ ዓለም ውስጥ የመጠመድ፣ ይህንን challenge አድርጎ እንደገና ምሁርነት ምን ማለት ነው? Intellectualism ምን ማለት ነው? ጆን ኤስፖሲቶ የሚባለው ጸሐፊ በዚህ ዙሪያ አንድ መጽሐፍ አዘጋጅቷል እና ምን ይላል? Western world vocabulary የለውም። ይህንን ማንነት represent የሚያደርግ፣ የሚወክል ቃል የለውም። Intellectual ስንል intellectualism define የተደረገው more of innovative role ነው፣ አስተሳሰብ ነው፣ thinking ነው። Activism ስንል ደግሞ guide እየተደረጉ መጓዝን ነው። እስልምና ላይ ያሉ ምሁራን ግን በሰይድ ቁጥብ ጥላ ስር የተወለዱት ይልና የሚጠቅሳቸው personality ዎች አሉ። እንደነ ረሺድ አልጋኑቺ፣ እንደነ ሐሰን አልቱራቢ፣ እንደነ አሊጃ አሊ ዘትቤጎቪች ያሉ personality ዎች የእሱ school of thought ውጤቶች ሆነው ግን አሊጃ አሊ ዘትቤጎቪች East and West፣ Islam Between East and West ን የጻፈ personality ግን በቦስኒያ ጦርነት ውስጥ መሳሪያ ይዞ ጦር እየመራ አፈር ላይ እየተንከባለለ ማህበረሰብን ከኢፍትሐዊነት ለማውጣት ሲታገል የነበረ personality፣ ሁለቱን ማጣመር ይቻላል። የሐሰን አልቱራቢም እንደዛው፣ የረሺድ አልጋኑቺም እንደዛው እያሉ ምሳሌ ይጠቅሳል ስፖሲቶ ማለት ነው። ይሄ የእሱ influence ውጤት ነው ይላል፣ ያቀረበበት መንገድ አስተሳሰብን ተውትን ማለት ነው። ስለ ሰይድ ቁጥብ ካወራን ብዙ ረጅም የሚነሱ ነገሮች አሉ። የግል ህይወቱ በራሱ አጓጉቶ የሚነበብ ነው። የልጅነት ህይወቱ በተለይ ደግሞ አሜሪካ እንደገባ በእሱ አእምሮ ላይ የተሳለችው አሜሪካ፣ አሜሪካ እንዲሄድ ማስተርሱን እዛ ኮሎራዶ ስቴት ዩኒቨርሲቲ እንዲማር የተፈለገበት ዓላማ ነበር። ከነበረው እውነታ ሰይድ ቁጥብን ለመነጠል ከግብፅ ውስጥ ማለት ነው። እና እዛ ሄዶ ያንን ታላቅ civilization እውነታ ሲመለከት ይለዝባል። በደንብ ደግሞ ጥሩ ሁኔታ ውስጥ እንዲገባ ካደረግነው እዛ ውስጥ ተመቻችቶ ሰምጦ ይቀራል። PhD ውን ይማራል፣ ዩኒቨርሲቲ ላይ ምሁር ይሆናል፣ እንገላገለዋለን ብለው ተወያይተው የላኩት ሰይድ ቁጥብ ወደ አሜሪካ ምድር ሲረግጥ የሆነው ግን ሌላ ነው። የሰይድ ቁጥብ The America I Have Seen የሚል መጽሐፍ አለ። ምናልባት ወደ 20 30 ገጾች ይኖራሉ። መጽሐፉ በአጠቃላይ በአሜሪካን ኤምባሲ ግብፅ ውስጥ ባለውና በነበረው የሶሻሊስት መንግስት ካለበት ተፈልጎ እንዲቃጠል የተወሰነና የተቃጠለ መጽሐፍ ነው። የተወሰኑ ገጾችን ማግኘት ትችላላችሁ። The America I Have Seen ስታነቡ ሰይድ ቁጥብ አሜሪካን ሄዶ ካያት በኋላ ስላያት አሜሪካ የጻፈው ጽሁፍ መነጽሩን አስተካክሎ፣ መሰረቱን ገንብቶ፣ define አድርጎ፣ የራሱን identity ከራሱ thought ጋር አጣምሮ፣ ያ thought የፈጠረን ማንነት ይዞ የሚጓዝ ሰው በሚጓዝበት ዓለም ውስጥ በቀላሉ በተጽዕኖ ስር መውደቅ እንደማይችል፣ ቁሳዊ ስልጣኔ እድገት፣ ባህላዊ የበላይነት፣ civilizational የበላይነት የፈለገ ነገር ቢመጣ ሚዛንን የጨበጠ ሰው በቀላሉ penetrate አድርጎ ማለፍ እንደሚችል ያሳየበት እውነታ ነው። America I Have Seen ላይ ማለት ነው የሚታየው። I think 30 ገጽ ወር እንደዚህ ከመቃጠል የተረፉ ገጾች አሉ። ጉግል ብታደርጉ የምታገኟቸው ማለት ነው። በየሬስቶራንታቸው ሲሄድ፣ በየቸርቾች እየገባ ሲታደም የነበረውን እውነታ በአጠቃላይ የጻፈበት። Social Justice in Islam ዘጠኝ chapter ኦች አሉት።
ይህን መጽሐፍ እርግጠኛ ነኝ ብዙዎቻችሁ እዚህ ስትመጡ አንብባችሁታል። 9 chapter ኦች አሉት። በ329 ገጽ የተደገፈ ሀሳብ ነው። መጽሐፉን ሲጀምር ሁሌ እንደሚያደርገው በጣም በአስተሳሰብን በመረዳት ሂደታችን ውስጥ vocabulary፣ terminology የሚባለው ነገር ትልቅ ቦታ አለ። ሃይማኖት የሚለውን ነገር ይዘን የምንገባበት መንገድ ሌሎች ሀሳቦች ውስጥ terminology definition ኣችን የተረዳንበት መንገድ ያለውን ተጽዕኖ ስለሚረዳ በመጀመሪያው chapter ያስቀመጠው Christianity ን እንደ ምሳሌ ወስዶ state፣ religion፣ society ምን ይመስላል፣ መጀመሪያ እንዴት ተፈጠረ፣ የሃይማኖት concept እንዴት ተወለደ፣ ዛሬ ላይ religion ሃይማኖት እያልን ስንል ቀድሞ አእምሯችን ውስጥ የሚመጣው ምንድን ነው የሚለውን ስለሚያውቅ ያንን challenge ለማድረግ የሃይማኖት እና ሃይማኖተኝነት፣ ሃይማኖት የሚባለው ራሱ ነገር እንዴት ተገነባ፣ ዓለምን ዛሬ ከፍ ብሎ ከላይ ሃይማኖት ሲባል የብዙ ሰዎች አእምሮ ውስጥ ቀድሞ የሚመጣው ነገር እንዲመጣ ያደረገው ሂደት ምንድን ነው የሚለውን ማስረዳት ነበረበት። ያን ካላስረዳ እስልምና እንዲህ ይላል፣ ክርስትና ግን እንዲህ ነው የሚለው፣ Judaism ግን እንዲህ ነው የሚለው እያለ ቢያወራ መጀመሪያ እኛ ክርስትና፣ Judaism፣ ኢስላም ስንል ሃይማኖት ብለን የምንረዳበት መንገድ ላይ ችግር ካለ ሊል የፈለገውን ነገር በአግባቡ ማግኘት አንችልም። ስለዚህ መጀመሪያ background ኡ check መደረግ አለበት። እዚህ chapter ላይ አይታችሁ ከሆነ ሰይድ ቁጥብ ክርስትና በ Roman Empire ጥላ ስር እንዴት እንዳደገ፣ በ Roman Empire ጥላ ስር የደረሰበት ተጽዕኖ፣ ያደረሰውም ተጽዕኖ፣ ከዛ በኋላ ከ Judaism ጋር የነበረው ነገር ይልና triangle ኡን ያሳየናል። ሶስት ነገሮች Roman Empire፣ Christianity፣ Judaism ሶስት ነገሮች አሉ ይላል። እነዚህ ሶስት ነገሮች እርስ በርስ የነበራቸው ትስስር፣ መስማማት፣ መጣላት፣ ፍትጊያ፣ ብዙ process ኦች ሄደው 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 በሰው አእምሮ ውስጥ የፈጠሩትን የመጨረሻ የሃይማኖት ጽንሰ ሀሳብ ያሳየናል። በደንብ ግልጽ ብሎ እንዲታየን ማለት ነው። እስልምና ክርስትና ተወለደ፣ ሁለት አካላትን ፊት ለፊቱ አገኘ ሲመጣ። በዚህ በኩል የሮማን የ pagan legacy ን የወረሰን የ Roman Empire፣ የግሪክን legacy፣ የ paganism የ materialism legacy የወረሰውን የ Roman Empire አገኘ ፊት ለፊቱ። በዚህ በኩል ቀልባቸው የደረቀ፣ መለስለስ የሚያስፈልጋቸው፣ ከእምነትና ከፈጣሪ ጋር መሸዋወድ የጀመረን፣ ቅዳሜ አታጥምዱ አሳ ሲባሉ ማታ መረባቸውን አርብ ማታ ጥለው ውሃ ውስጥ ቅዳሜ አላጠምድም ብለው የተባለን ነገርና የሚፈልጉት ነገር መካከል የራሳቸው interest search የሚያደርጉ፣ ልቦቻቸው በከፍተኛ ሁኔታ መርጠብና መለስለስ የሚያስፈልገውን Judaism አገኘ። ስለዚህ በዚህ በኩል ቀልቦችን ለማለስለስ ይሰራል። በዚህ በኩል influential የሆነውን የ Roman Empire ተጽዕኖ ለመቋቋምና ራሱን ጠብቆ ለመጓዝ ይሰራል። ይሄ triangle በዚህ በኩል ደግሞ Roman Empire እና Judaism ን suppress አድርጎ Roman Empire ቦታውን እንዲይዝ አድርጎት influence ኡን አስቀምጦለት empire ኡን ከነሱ protect አድርጎ ይኖራል። በዚህ በኩል ያለው relationship የ submission እና persecution ነው በ Roman Empire እና በ Judaism መካከል። በክርስትና እና በ Judaism መካከል ያለው relationship ቀልቦችን የማለስለስ፣ መንፈስን የማርጠብ፣ honesty ን፣ inner dimension ን እንደገና active የማድረግ relationship ነው። በ Christianity እና በ Roman Empire መካከል ያለው ደግሞ የ role separation ነው። አልደርስብህም፣ አትድረስብኝ፣ እኔ ዓላማዬ ግለሰቦች ናቸው፣ inner dimension ነው፣ ሰዎችን ማጽዳት እንደገና active ማድረግ ነው፣ እናንተ power ኣችሁን እንደያዛችሁ ቁጭ በሉ የሚል discourse ንግግር ነበር በዚህ መካከል መሀሉ ላይ religion የሚለው ቁም ነገር በሰዎች አእምሮ ውስጥ እየተሳለ መጣ። ስለዚህ የሃይማኖት ጽንሰ ሀሳባችን ዋህያዊ background ብቻ አይደለም ያለው፣ ወይም ደግሞ የክርስትና የምንለው pure በዒሳ አስተምሮ የመጣውን አስተምሮ ተጽዕኖ ነው ብቻ እያልን አይደለም። በእነዚህ triangle ውስጥ ተሰርቶ መጨረሻ ላይ የተፈጠረው ነገር ዛሬ ላይ ሃይማኖት ስንል አእምሯችን ውስጥ ቀድሞ የሚመጣን ስዕል define አድርጓል። ይህንን በደንብ understand እንድናደርግ ሰይድ ቁጥብ ብዙ ሰርቷል። እዚህ ጋር Roman Empire እና Christianity በነበራቸው relationship መጨረሻ ላይ Christianity የራሷን institution አቋቁማ strong ሆና መቀጠል ስትጀምር የራሷ resource፣ የራሷ military፣ የራሷ power እየኖራት ሲመጣ ሁለቱ አካላት መነጋገር ነበረባቸው። State ኡና church ማለት ነው። State ኡና church በነበራቸው relationship በአንዴ friction ውስጥ ሲገቡ፣ አንዳንዴም የጋራ interest ሲኖራቸው፣ አንዳንድ ጊዜ ያው በሃይማኖት ሂደት ታውቃላችሁ፣ ሃይማኖትን represent አድርገው የሚመጡ ሰዎች የሆነ ቦታ ላይ ሲደርሱ የተለያዩ interest ኦች ተጽዕኖ ስር ይወድቁና ያን interest ማስፈጸም ግዴታ ይሆንባቸዋል። አንዳንዴ state ኡ interest ሲኖረው ያን interest ኡን በ church በኩል ሲያስፈጽም፣ church ም የራሱ interest ሲኖረው በ state ኡ በኩል ሲያስፈጽም፣ የጋራ interest ሲኖራቸው በጋራ ለዛ interest ሲሰሩ፣ ይህ ሲሆን መለኮታዊ ራእዮች፣ pure አስተምህሮች መጠምዘዛቸው አይቀርም። እንደገና redefine መደረጋቸው አይቀርም። ይሄ process አለፈ በሁለቱ መካከል። ከ Roman Empire ከ state ውስጥ ደግሞ አንዳንድ ግለሰቦች ወጥተው ወደ የካፒታሊስት ወይም economical advancement ሲመጣ አሁን ደግሞ ሌላ ነገር ጀመረ። Roman Empire ውስጥ የተወለዱ ካፒታሊስቶች በ power influence ከ state ሰዎች እየበለጡ መጡ። ከ state ኡ ሰዎች እየበለጡ ሲመጡ church እዚህ ጋር አቅጣጫዋን ማስተካከል ነበረባት ይላል። ስታይ ከ state ሰዎች ይልቅ influential እና powerful የሆኑት ካፒታሊስት ስለነበሩ ፊቷን ወደ እነሱ አዞረች። ከእነሱ ጋር relationship ጀመረች። እነሱ common ህዝቡን ወይም working class ብለው በኋላ ላይ የጠሩትን በደንብ አድርገው ለመበዝበዝ እንዲመቻቸው church ን መጠቀም ፈለጉ። Church ኦችም ለራሳ ይሄንን relationship በደንብ ያወራል እዛ ጋር። ካፒታሊስቶቹ ህዝቡን ወደ መጪው ዓለም ወደ አኺራ shift እንዲያደርግ ሀሳቡን፣ ዛሬ ላይ ከነሱ ጋር መታገል እንዲያቆም፣ የማጋበስ ሀብትን የመበዝበዝ ጉዟቸውን ከመረበሽ እንዲታቀብ የሚያደርጉ አይነት ነገሮችን ፈጠሩ። ይህ በኋላ ሄዶ ሄዶ ምን ፈጠረ? ከዛ የ Renaissance ን ታሪክ ታውቃላችሁ። ከዛ በኋላ working class እንዴት አድርጎ እንዳመፀ፣ ሃይማኖት religion the opium of the people concept ተወለደ ማለት ነው። በአመፅ ሃይማኖት ማለት ምንድን ነው? ማህበረሰብን ማደንዘዣ እጽ ነው። ማህበረሰብ ደንዝዞ በአንድ ታሪክ የ state ሰዎች፣ በሆነ ታሪክ ካፒታሊስቶች የፈለጉትን ነገር ለማድረግ ህዝብን ለማደንዘዝ የተጠቀሙበት ነው የሚል hostility፣ ለሃይማኖት ጥላቻ ተወለደ ማለት ነው። ይሄ relationship፣ ይሄ ታሪክ በሰው ልጆች ላይ ያሳረፈው ተጽዕኖ ቀላል አይደለም። ሰው ልጅ ሃይማኖት ሲባል በአእምሮ ላይ እንዲሳል ያደረገው ስዕል ይሄ relationship ተጽዕኖ ቀላል አይደለም እና ሰይድ ቁጥብ እዚህ ላይ በከፍተኛ ሁኔታ ይህን understand ማድረግ አለብን ይላል። ስለዚህ አንዳንድ ጊዜ the state ወይም the capitalist ማህበረሰብን በሃይማኖት ስም አደንዝዘው ፍላጎታቸውን ያሟሉበትን መንገድ ስናይና religion really እሱ ነው ብለን ካልን ልክ ነበሩ ይላል። Religion እሱ ከነበረ ልክ ነበሩ። ያንን religion defend እናደርጋለን። ለዚህ ነው በሆነ ወቅት "The effect of Christian theology on Muslim thought" የሚል ሀሳብ ተነሳ። የክርስቲያን ቴዎሎጂ በሙስሊም thought ላይ ያሳደረው ተጽዕኖ፣ ሙስሊሞች በሆነ መልኩ በአቂዳ ሙስሊሞች ናቸው። በ thought process ኣቸው ግን በዛኛው religion ጫና ተጽዕኖ ስር ወድቀው thought ኣቸው affect ተደርጓል። ስለዚህ society ን ሲያዩ፣ state ን ሲያዩ፣ life ን ሲያዩ፣ universe ን ሲያዩ እንደ ሙስሊም ያዩ ይመስላቸዋል፣ ግን ተቀላቅሎባቸዋል ይላል ሲሉ። ስለዚህ እዚች ጋር መስመሩን ካላሰመርንና ከዛ ተጽዕኖ ነፃ መሆናችንን ካልተረዳን፣ ከተጽዕኖ ነፃ መሆናችንን መረዳት ይቅር ይላል። በተጽዕኖ ስር እንዳለን መረዳታችን ደረጃ ላይ ራሱ መድረሳችን እንደገና society ን እንዴት ነው ያየነው፣ life ን እንዴት ነው ያየነው፣ universe ን እንዴት ነው ያየነው ብለን እንድንጠይቅ ያደርገናል። Social justice ን ለማውራት ይህን ያህል ወደኋላ መመለስ ያስፈልጋል። ለምን ዝም ብሎ ስለ ማህበራዊ ፍትህ ሊወራ አይችልም? ድካም ነው። በነገራችን ላይ ወደ በኋላ ላይ እመጣበታለሁ፣ እናንተም ትታዘቡታላችሁ። ሰይድ ቁጥብ በታሪኩ ድካም ነው፣ ግድ የላችሁም፣ ጊዜም ለመቆጠብ ብላችሁ short cut ም ፈልጋችሁ የምትሄዱት ሂደት ጊዜያችሁን ነው የሚበላው፣ አድካሚ ጉዞ ነው፣ ስኬት የለውም ያላቸው ብዙ ነገሮችን በኋላ ላይ ታያቸዋላችሁ። Really እሱ አንዳንድ በወቅቱ የነበሩ ሀሳብ አፍላቂዎችን strongly የተቸበትን መንገድ ስታዩ በዛ ደረጃ በመተቸቱ ተተችቷል። ሰይድ ቁጥብ ለምንድን ነው የተተቸው? Difference of opinion ን በዚህ ደረጃ እንዴት ማስተናገድ ያቅተዋል ነበር። ግን ምን ያክል የማህበረሰብን ጊዜ resource እንደሚያባክን ቀድሞ ስለተረዳ የሚመስል ነገር አለው እዚህ ውስጥ። On behalf of the people የምናወራው ነገር ጥንቃቄ ስለሚፈልግ የህዝብ resource፣ እድሜ፣ አቅም፣ ጉልበት እንዴት እንደሚባክን ያየበት ርቀት ነገሮችን ከመጀመሪያው አስተካክሎ መጓዝ አስፈላጊ እንደሆነ በደንብ ያሳያል። ስለዚህ እዚህ ላይ በአንድ በነበረ exist ባደረገ civilization ወይም empire ስር የሚመጣ አስተሳሰብ በዛ empire ተጽዕኖ ስር መውደቁ አይቀርም። ግን ሲመጣ የመጣበት ዓላማ አለው። ለ limited period፣ limited በሆነ geographical area ላይ ነው የመጣው Christianity። Period ዷም limited ነበረች፣ geographical area ውም limited ነበረ። ስለዚህ ያንን specific ዓላማ ይዞ መምጣቱ ትክክለኛ logical ነው። ሰዎችንም በኋላ ለሚመጣው holistic comprehensive ለሆነው thought የማዘጋጀት አንዱ ሂደት ነበረ። ግን exist ያደረገው empire፣ Roman Empire፣ ከ Judaism ጋር የነበረው ፍትጊያ፣ አሁን ያልኳችሁ triangle ውስጥ ያለው relationship interaction የፈጠረበት ተጽዕኖ thought ኡ ራሱን ችሎ እንደ thought በነበረበት በወቅቱ በነበረበት ቅርጽ እንዳይገለጽ አድርጎታል። በኋላ ላይ በ313 አይታችሁ ከሆነ ንጉስ ኮንስታንቲኖስ ክርስትናን ተቀበለ አይደል? በ350 ወይም 80 አካባቢ Theodosian Creed ተደርጎ Christianity የ state ኡ official ሃይማኖት ሆኖ declare ተደረገ። ይሄ ሁሉ process thought ኡ ላይ ተጽዕኖ ያሳድርበት ነበር፣ pure thought ኡ ላይ ማለት ነው። ያ ደግሞ religion ን represent እንዲያደርግ ያደርገዋል። ለምንድን ነው religion ን represent ማድረግ የቻለው? የ Christianity በኋላ የተወለደው ሀሳብ religion ን represent ያደረገው የወሰዱትና የተቀበሉት ሰዎች universal ን ባይሆን ሰፊ የሆነ global dominance ስለነበራቸው፣ ያ dominance ኣቸው ጋር አብሮ religion ን ጎትተውት አሰፉት፣ በሰሩት ቅርጽ አመጡት። Religion በሰው አእምሮ ውስጥ እንደዛ ተሳለ። Religion ሲባል ዛሬም ላይ ተጽዕኖን ታያላችሁ አይደል? ሰዎች እንዴት እንደሚመለከቱ፣ እናንተ የሃይማኖት ሰዎች አይደላችሁ ወይ? እናንተ ስለዚህ ምን አገባችሁ? እናንተ እንደ ሃይማኖት ሰው ይህን አታደርጉም ወይ? እናንተ እያሉ ያሉ በህዝብና በመንግስት፣ በህዝብና በህዝብ፣ በግለሰብና በግለሰብ መካከል ያሉ ንግግሮች ውስጥ religion፣ ይሄ አሁን የተሰራው religion፣ በዚህ interaction ውስጥ የተወለደው religion ያሳደረውን ተጽዕኖ በደንብ አድርገን መረዳት እንችላለን። ለዚህ ነው ሰይድ ቁጥብ ይሄንን ቀድመን እንረዳ፣ ተጽዕኖውን እንወቅ፣ ነፃ እንሁን መጀመሪያ ብሎ በዛ መልኩ የመጣው። ከዚህ ጋር ምን ያመጣል? እስልምና ሲመጣ አላህ ለሕክማው ነው ያችን ቦታ የመረጠው ይላል ሰይድ ቁጥብ እዚህ ላይ። የዓለምን ሰሜናዊ ክፍል በያዘው በ Roman Empire ስር ያልነበረ Arabian ያቺ ቦታ መካ፣ ደቡባዊ ክፍሉ ላይ ተጽዕኖ የነበረው Persian Empire ማይገዛው ከዛ ውጭ የሆነ remote የሆነ በ day to day life ኡ powerful የሆነው ደካማውን እየጨቆነ rule እዛው powerful individual rule የሚመራበት ምንም አይነት civilization, culture, thought ባልነበረው ገላጣ ሜዳ ላይ እስልምና ዋህዩ እንዲወርድ የተፈለገው ለዚህ ነው ይላል። ራሱ ራሱን እንዲሰራ ከመሰረቱ፣ አያችሁት? ከመሰረቱ ራሱ ራሱን እንዲገነባ፣ From zero culture, from zero civilization, from zero thought, from zero state, nation እያለ እንዲሄድ አላህ ስለፈለገው ዋህዩን እዛ ከሁሉም አይነት empire ኦች አገዛዝ ውጪ የሆነ፣ ብዙዎቹ ለአገዛዝ ስለማይመች ንቀውም የተዉት፣ address ያላደረጉት፣ ባዶ ምንም አይነት እንዲህ ነው የሚባል ideology, thought, civilization, culture የሌለው፣ day to day interaction ኦች ህግ እያወጡ የሚሄዱበት ቦታ ላይ መጥቶ state ን ለማያውቅ state ን፣ nation nation ምን ማለት እንደሆነ፣ culture ምን ማለት እንደሆነ እንደ አዲስ ሰርቶ ነው ያሳየው። ለዚህ ነው አይናችንን ወደዛ መመለስ ያለብን ይላል። አይደለም ቦታን የመረጣቸው መልእክተኛ ራሳቸው አስተዳደጋቸው ያንን ያሳያል። ከአባት ተጽዕኖ ነፃ ሆነው ነው ያደጉት። ከእናት ተጽዕኖ ነፃ ሆነው ነው ያደጉት። ከአካባቢውም ተጽዕኖ ነፃ ሆነው ነው ያደጉት። Biography ያቸውን ከንቡዋ በፊት ያለውን ያየ ሰው እንዴት አስተዳደጋቸው ከጓደኞቻቸው ተጽዕኖ ሁሉ ነፃ እንደሆነ፣ በተለያየ አጋጣሚ engage ሊያደርጉ ባሰቡበት ሁኔታ engagement ኣቸው ይቋረጥ እንደነበረ፣ የሆነ አይደለም culture ስብስብን እንኳን engage ሊያደርጉ ሲያስቡ እዛ ስብስብ ላይ በተለያየ አጋጣሚ engage ሳያደርጉ የሚቀሩበት መንገድ፣ spiritually prepare ያደረጉበት መንገድ፣ ጅብሪል ደረታቸውን ያጠበበት ሁሉንም መንገድ ይሄ ራሱ በራሱን ችሎ ይሄ አስተሳሰብ ኢስላም እንደ አዲስ ከተጽዕኖ ነፃ በሆነ mind፣ ከተጽዕኖ ነፃ በሆነ heart፣ ከተጽዕኖ ነፃ በሆነ አካባቢ ጭምር ወርዶ እንደ አዲስ የተሰራ የዘመናት የሺህ ዓመታት የሰው ልጆች ዝግጅት ሁሉ ለዛች ዕለት ለዛች ቀን እንደነበረ ይናገራል እዚህ ላይ። ይህን clearly identify አድርጋችሁታል ብዬ አስባለሁ ከመጽሐፉ። አንዳንድ ምሳሌዎችን ያመጣል። ሁሉም ቦታ እያንዳንዱን ሀሳቡን ሲገልጽ ከ historical እንትኖች እየጠቀሰ የሚያመጣቸው ሀሳቦች አሉ። ሰዎች በእስልምና ለአንድ የተለያዩ ነገሮች ለአንድ ዓላማ እጅ ያደሩበት፣ እጅ የሰጡበት thought እንደሆነ ይናገራል። የተለያዩ part ኦች for single purpose unify መሆን የቻሉበት። ስለዚህ ሶስት ነገር comprehensiveness፣ integration፣ unity፣ permanence የሚባሉ ነገሮች በደንብ ተንጸባርቀዋል መጽሐፉ ላይ። Integration different part integrate ያደረጉበት for አንድ ወጥ ዓላማ፣ ያ ደግሞ ሁለንተናዊነትና integration ነው ቀጣይነት የሚያረጋግጠው። በየትኛውም ታሪክ ውስጥ አይታችሁ ከሆነ ቀጣይነት እንዲረጋገጥ ሁለንተናዊነትና integration ምንድን ነው የሚባለው? አንድ ላይ integrate ማድረግ፣ መሰባጠር መቻል ሁለቱ መሰረታዊ ነገሮች ናቸው። እስልምና ይሄንን ከባህሪው ይዞ ነው የመጣው ይላል። ለዚህ ነው አካልን ከመንፈስ፣ አእምሮን ከልብ፣ ስሜትን ከሩህ፣ ከሁሉም ጋር አጣምሮ ለ single ዓላማ እንዳዋለ ሰዎች ይህንን በሁለተኛው chapter ላይ በደንብ እናየዋለን። Universal theory of Islam ምን ይመስላል የሚለው ሁለተኛ chapter ላይ ነው የመጣው። ሶስተኛ chapter ላይ foundation ኑን ነው ያወራው የ social justice ን። አራተኛ chapter ላይ method ኡን ነው ያወራው፣ የ method of social justice ምን ይመስላል የሚለው ነው። አምስተኛ ላይ በጣም መሰረታዊ ስለሆነ economic political theory ውን አወራ። ስድስተኛ ላይ economic theory ውን አወራ። የዚህ ሁሉ ድምር ውጤት historically እንዴት manifest እንደተደረገ ደግሞ ሰባተኛው ላይ አወራ። ስምንተኛ ላይ አሁን ያለንበትና prospect ኡን አወራ። ዘጠነኛው የመጨረሻው ላይ ኮሚኒዝም እና capitalist bloc parting of the way እንዳንሸወድ ምክሮች ሰጠን። እዛ ጋር ሁለት የተለያዩ የሚመስሉ terminology ዎች ግን አንድ አይነት የሆኑ በሚል ማለት ነው። ተመልሰን chapter 1 ላይ መነሻው የ chapter 1 የመጀመሪያው ዓላማ ከተጽዕኖ ነፃ ማድረግ ነው። እኛን ለ chapter 2 እና 3 4 ማዘጋጀት ነው እኛን የነበረው። ተሳክቶለታል ብዬ አስባለሁ። Chapter 1 ላይ አንዲት ነገር ነው chapter 1 ላይ ቢጨምር ብዬ የተመኘሁት መጽሐፏን ሳነብ፣ Christian state religion society ሲያወራ በክርስትና ላይ ብቻ limited ባልሆነ ኖሮ እና single out አድርጎ የእስልምና pure የሆነው የሃይማኖት ጽንሰ ሀሳብ፣ በነገራችን ላይ የሃይማኖት ጽንሰ ሀሳብ እያልን ስናወራ ሃይማኖት ራሱ ላንለው እንችል ነበረ፣ ቃሉ ቀድሞ ስለነበረ ነው። አያችሁ፣ ለዚህ ነው አንዳንድ ጸሐፊዎች ዲን ሃይማኖት ብሎ መተርጎም ልክ ነው ማለት አንችልም የሚሉት፣ religion ም ነው ብለን መተርጎም ልክ ነው ማለት አንችልም የሚሉት። ለምን? ራሱ ሃይማኖት የሚለውን definition ኑን ስለቀየርነውና ስለተስማማንበት ዛሬ እኔም ሃይማኖት እያልኩ አወራለሁ፣ እሱም እንደዛ እያለ ያወራል፣ religion እያለ። ግልጽ ነው አይደል ሀሳቡ? እንጂ እንደ እስልምና እንደ unique ሆኖ እንደ መምጣቱ religion ም ላይሆን ዲን ነው በቃ አላህ ያለው። ግልጽ ነው። እና ዲንስ ከማለት ይልቅ እስላም፣ ምክንያቱም ሌሎችም ዲን ስለሚባሉ እና ይሄ እስላም ውስጡ ያቀፈው ነገር ነው። ይሄ ያው ሀሳቡን በደንብ part ለማድረግ ነው። እዚህ ጋር አንድ ሰው በመልእክተኛው አጠገብና በባልደረቦቻቸው ጋር እየፈጠነ ሲሄድ አዩት። ባልደረቦቻቸውና መልእክተኛው። የዚህ ሰው ጉዳይ ምንድን ነው አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለው ጠየቋቸው ሰሃቦች። ወደ ገበያ እንደሮጠ ነው፣ ቀንም ማታም እንደምታዩት እየተቻኮለ ነው የሚሄደው ብለው ሲሏቸው የህፃናት ልጆቹን ጎሮሮ ለመድፈን ከሆነ በአላህ መንገድ ላይ ነው አሉ። ቀጠሉ። የደካማ እናት አባቱን ቤተሰቦቹን ህልውና ለመጠበቅ እነሱን ለመንከባከብ ብሎ ከሆነ በቀጥተኛው መንገድ ላይ ነው። ራሱን ከሸክምነት፣ ከሌሎች ፍላጎት፣ ከሌሎች ከመፈለግ ነፃ ለማድረግ in moderation ይላል ከሆነ የሚሄደው በአላህ መንገድ ላይ ነው አሉና ለቅንጦትና ለ self glory ከሆነ ግን በሰይጣን መንገድ ላይ ነው አሉ መልእክተኛው። ስለዚህ እስልምና ህይወትን at its fullest ተቀብሎ limit የማስቀመጥ ስራን የሰራው ይላል። እጅን፣ እግርን፣ አእምሮን፣ ልብን ለአንድ ወጥ ዓላማ አስተሳሰረና አንዱ ከአንዱ ጋር ሲሰባጠር የአንዱ መብት የአንዱ ነፃነት የሌላው መብት ጋር ሲደርስ እንዲቆም አደረገው። ልክ society ላይ እንዳደረገው ይላል። የአእምሮ ነፃነት የልብ መብት ጋር ሲደርስ ይቆማል። የእጅ መብት የእጅ ነፃነት የእግር መብት ጋር ሲደርስ ይቆማል። የአንዱ ነፃነት መቆሚያው የሌላው መብት ነው። ይሄ ነው integration የሚባለው። ይሄ integration መዋሃድ፣ ለአንድ ዓላማ መስራት፣ limit ማበጀት፣ አእምሮ የፈለገውን ነገር በልብህ መዳኘት፣ ልብህና አእምሮ የተስማሙበትን ነገር እጅህና እግርህ በሚችሉት መጠን መስራት፣ አእምሮህ ያሰበውን ልብህ የፈቀደውን በሙሉ እጅና እግርህ ሊተገብረው አይችልም። አቅሙ ጋር የእሱ አቅም ጋር ሲደርስ የእነሱ ፍላጎት limit ይደረጋል። አብረው ተያይዘው እያደጉ ይሄዳሉ ሁሉም አካላቶቻችን። ዋናው ነገር ግን ለአንድ ወጥ ዓላማ ነው ሁሉም የተሰለፉት። ይሄን ነው እስልምና ይዞ የመጣው thought ኡ። Society ንም ልክ እንደዚህ ነው ያየው፣ people ንም እንደዚህ ነው ያየው፣ generation ንም እንደዚህ ነው ያየው ይላል። እዚህ ላይ አዲስ ነገር ነው ይዞ የመጣው። ስለዚህ ضرب الله مثلا رجلين أحدهما أبكم لا يقدر على شيء وهو كل على مولاه أينما يوجهه لا يأت بخير هل يستوي هو ومن يعمر بالعدل وهو على صراط مستقيم። የሁዳና የሲራጠል ሙስተቂምን concept እንዲህ ነው የቀየረው ይላል። ሁዳ ቀጥተኛውን መንገድ መመራት፣ ሲራጠል ሙስተቂም አራት ነገሮች ጋር አብሮ ይሄዳል። أحدهما أبكم፣ አንደኛው ዲዳ ነው ይላል። أبكم ማለት በትክክለኛ ትርጓሜው የፋህም ማጣት ነው። ሰዎች articulate ማድረግ የሚችሉት በአግባቡ የገባቸውን ነገር ነው አይደል? አንድን ነገር articulate አድርግ ስትለው ከተንተባተበ ምንድን ነው ያ ነገር ምን አላደረገውም፣ comprehend አላደረገውም አይደል? አንዱ ይሄ አቅም ነው። ሲራጠል ሙስተቂምን አንድ ሰው claim እንዲያደርግ የሚያደርገው አንዱ ፋህም የማድረግ የመገንዘብ ነው። لا يقدر على شيء ሁለተኛው skill ነው፣ እጅ ላይ ያለ skill። وهو كل على مولاه ሁለተኛው ነፃ መሆን independent መሆን ነው። በሁለ ነገራችንን ጣጣችንን ችግራችንን ሌሎች ላይ ከመዘፍዘፍ ነፃ መሆን ነው። وهو كل على مولاه أينما يوجهه لا يأت بخير።
ሌላው ደግሞ mission ን የማስፈጸም አቅም ነው። ወዴትም ቢልከው አሳዳሪው አንድም ነገር አይሳካለትም፣ ምንም ፈጽሞ አሳክቶ የሚመጣው ነገር የለም ይላል። ስለዚህ ሰው ምሳሌ ሲናገር፣ ስለዚህ ይሄ ሰው فهم የለውም፣ skill የለውም፣ ሸክም ነው። Economically ም socially ም ነፃ ሆኖ መቆም አልቻለም። አራተኛ mission የለውም። Mission ም ቢሰጠው ሄዶ ማስፈጸም አይችልም። ስለዚህ ይላል هل يستوي هو ومن يأمر بالعدل وهو على صراط مستقيم፣ ፍትህን claim የሚያደርገውና በ صراط المستقيم ላይ ያለው ሰውና ይህ ሰው እኩል ነው ወይ ብሎ የዚህ character opposite ኡ ምንድን ነው? ምን አለመኖር ነው? ምን ላይ አለመሆን ነው? صراط المستقيم ላይ አለመሆን ነው። አያችሁ፣ በግለሰብ ደረጃ ሃይማኖት የሚባለው ነገር ታሪኩ መጥቶ መጥቶ እዚህ ጋር ሲደርስ ተቀየረ። በግለሰብ advancement፣ በግለሰብ የአእምሮ ብስለት፣ በግለሰብ skillful መሆን፣ በግለሰብ ነፃ መሆን፣ social economical independence ኡን በማወጅ፣ በግለሰብ የ mission ሰው መሆን ጋር የተያያዘ ምን ቀጥተኛውን ጎዳና መመራት። This is ታሪኩ እዚህ ጋር ይቀየራል። ቁርአን ለዚህ ነው ደጋግሞ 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 የሚደበድበን ማለት ነው። ደጋግሞ ደጋግሞ የሚነግረን ይሄንን ነው። ሌሎች ህዝቦች ናችሁ፣ አዲስ ህዝቦች ናችሁ፣ አዲስ ታሪክ ነው እየተፈጠረ ያለው። ለዘመናት ለሺህ ዓመታት ከአደም፣ ከኑህ፣ ከኢድሪስ ሁሉ የነበረው ዝግጅት ይሄን ለማምጣት ነበር። ሰይድ ቁጥብም እንደዛ ነው የሚለው። ያ ሁሉ እኮ የሰው ልጅ ታሪክ ለዚህ አዲሱ comprehensive theory prepare ማድረግ ነው። የሰው ልጅ የተለያየ dimension ኑን በተናጠል ሲያሳድግ ነው የኖረው ታሪክ የሰው ልጅ። አንዴ በፍትህ ሲመጣበት፣ አንዴ በፍቅር ሲመጣበት፣ አንዴ በግለሰብ፣ አንዴ በተለያዩ መንገዶች እየመጣ የተለያዩ corner ኦቹን ድንጋይ ሲያስቦረቡራቸው፣ ሲያስፈለፍላቸው፣ ከተማ ሲያስገነባቸው፣ የከተማይቱ concept አይደል? ቀሪያ ምትል concept አለች ቁርአን ውስጥ። በ agriculture ሲሄዱ የሆነ ዘመን ላይ የቀሪያ concept ባልነበረበት ጊዜ hunting፣ hunt ሲያደርጉ፣ ከቦታ ቦታ ተንቀሳቅሰው ሲኖሩ፣ የሆነ ቦታ አንድ ቦታ ላይ dwellers ተብለው ቀሪያ ሲባል ምን አለ ማለት ነው? Agriculture አለ ማለት ነው በሌላ ቋንቋ። ይሄ ሁሉ እኮ ዝግጅት ይሄን comprehensive theory መቀበል የሚችል personality ለመፍጠር ነበር የተደከመው ይላል። ያን ድካም ምን አታድርጉት፣ አታባክኑት። እስልምና ያን ነው እያላችሁ ያለው። وكذلك جعلناكم أمة وسطا ሲል all this ታሪክ human history ያካበበው center ላይ ያለ personality ማለት ነው። የሁሉንም mosaic color የያዘ ማለት ነው። ሁሉንም በአንድ color ያዋህደ። كنتم خير أمة أخرجت للناس እያሉ እዚህ ላይ የሚመጡትን በሙሉ ለዚህ ግብአት እያደረጋቸው ይሄዳል ማለት ነው። ይሄ የ chapter 1 የ chapter 2 ም የሚጋሩት concept ነው። ይሄ ሁለተኛ chapter ላይ እንግዲህ እስካሁን ይሄን አውርተናል ብይልና chapter 1 ላይ ምንድን ነው አንድ መዝለል ማልፈልገው ነገር፣ ሰዓቱ በጣም እየሄደ ሊሆን ይችላል። ችግርን ችግር የምንልበት መንገድ አንዳንድ ጊዜ አይታችኋል። ማህበረሰብ ውስጥ የሆነ culture፣ የሆነ civilization፣ የሆነ ነገር ይመራና እንዲህ እንዲህ አይነት ችግር ተፈጥሯል፣ panel discussion ይካሄዳል፣ ኮንፈረንስ ይካሄድና ሙስሊሞችም ይጋበዛሉ። ችግር ነው ተብሎ ይወራል። Panel discussion ይካሄዳል። ምን ይባላል? ምን ትላላችሁ ይባልና ሄዶ ከተደረደሩ ሰዎች ጋር እኩል ተደርድሮ እስልምናም እንዲህ ይላል ብሎ ለመናገር ይቀመጣል። Really ግን ያ ነገር ችግር ነው? መጀመሪያ check አድርገነዋል። አሁን ባለንበት፣ አሁን እስካሁን ባወራነው conception ችግር ላይሆን ይችላል እኮ አይደል? ሚዛናችን ምንድን ነው ብሎ የመጠየቅ አቅምን እንድናጎለብት፣ ብዙ ችግሮች ላይ መልስ ሆነን የቀረብንበት መንገድ ideology ያችንን influence አድርጓል። መጀመሪያ ችግሩን ሳንረዳው አንዳንድ ጥያቄዎች በጥያቄ መልክ መቅረት ያለባቸው አሉ፣ መልስ የማያስፈልጋቸው። ስለዚህ በታሪካዊ ሂደታችን ውስጥ ይሄ chapter 1 ን አለመረዳታችን የፈጠረብን ተጽዕኖ፣ ከዚህ በኋላ የሚመጡ ጫናዎችም የፈጠሩብን ተጽዕኖ ችግሩን በደንብ አጉልቶ ያሳያል። ወደፊትም በሚቀጥሉት አብረን እናያቸዋለን። ሁለተኛው chapter ላይ ቅድም እንዳልኳችሁ the nature of social justice in Islam ነው። Nature ኡን የተናገረው ምንድነው? እዚህ ጋር ትልቁ ሊል የፈለገው ነገር Social justice የሚባለው ነገር ብቻውን ተነጥሎ address ሊደረግ አይችልም። The background universal theory of Islam በደንብ discuss ካልተደረገ፣ social justice ም የሚመዘዘው ከዚህ universal theory of Islam አረዳዳችን ነው። ያን መጀመሪያ እናስተካክል ይልና እሱንም በ triangle ነው የሚያመጣው። ሶስት ነገሮች አሉ ይላል። አላህ አለ፣ ሰው አለ፣ universe አለ። የሶስቱ ትስስር ውጤት ይህ ነው። በቃ የእስልምና universal theory የሚገነባው እዚህ ላይ ነው። ይህን universal theory መረዳት በጣም ያስፈልጋል። ከሁሉም ነገር በፊት economic theory፣ political theory፣ social theory የምንለው ነገር በሙሉ በዚህ ወጥ በሆነ universal theory foundation ላይ ነው ሲቀመጡ ቦታ ቦታቸውን የሚይዙት። ስለዚህ ሁለት አካል ነው ያለው። የአላህ ዓለም የፈጣሪ ዓለም አለ፣ የፍጡር ዓለም አለ። Relationship ኣቸው አለ። إنما أمره إذا أراد شيئا أن يقول له كن فيكون فسبحان الذي بيده ملكوت كل شيء وإليه ترجعون። ይሄ ነው በቃ relationship ኡ كن فيكون። ያኛው ሁን ይለዋል፣ ይሄኛው ምን ይሆናል? ይሆናል አይደል? መለኩት فسبحان الذي بيده ملكوت የማን ነው belong የሚያደርገው? ይሄ ለፈጠረው አካል ነው። إنا لله وإنا إليه راجعون። እኛም ከሱ ነን፣ እኛም ወደሱ ተመላሾች ነን። ይሄንን በደንብ understand ማድረግ ይጠይቃል ይላል። ይሄን በደንብ መረዳት ይጠይቃል ይላል። إنما أمره إذا أراد شيئا ከፈለገ ነው أن يقول له كن فيكون። በቃ ይሄ ነው relationship። This is the basic relationship። فسبحان الذي بيده ملكوت كل شيء وإليه ترجعون። ይህንን በደንብ ponder ማድረግ ይጠይቃል፣ ማስተንተን ይጠይቃል፣ መረዳት ይጠይቃል። ከአላህ ነን ወደ እሱም ተመላሾች ነንም በደንብ understand ማድረግ ይጠይቃል ይላል። ሶስቱ ነገሮች አላህ አሁን እንዳልኩት ነው። Universe የምንለው ነገር ቁርአን የሳለበትን መንገድ ደግሞ በሰፊው ይተነትናል። Universe ን መጀመሪያ universe የሚባለው ነገር ተፈጥሮ ማለት ምንድን ነው የሚባለው በአማርኛ? ፍጥረተ ዓለሙ በአጠቃላይ in harmony ያለ መሆኑን ሲያሳይ፣ እርስ በእርሱ in harmony፣ ከሰው ልጅ ጋር in harmony፣ hostility ተብሎ የተሳሉ መንገዶች፣ የ resource መብቃት፣ አፈጣጠር፣ መምጣት፣ ምቹ መሆን፣ تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة concept ኡን ዓላማውን ያወራል። መጀመሪያ እንዲህ ብለን የምናያት ህይወት ምንድን ነች? ለምን ተፈጠረች? ህይወት ራሷ ምንድን ነች? Real ነገሯ ምንድን ነው? ليبلوكم أيكم أحسن عملا والذي جعل لكم الأرض ذلولا አደል? Universe እንዲህ ነች። በቃ malleability of nature በደንብ በሰው ልጅ shape የምትደረግ፣ ከሰው ልጅ shape ከመደረግ ውጭ ሌላ አማራጭ የሌላት እንደሆነች ያሳያል። ذلولا فامشوا في مناكبها وكلوا من رزقه وإليه النشور። የሰው ልጅን ደግሞ position፣ central position የያዘው እሱ መሆኑን፣ በዚህ universe ውስጥ authority ው የእሱ መሆኑን፣ shape የማድረግ፣ own የማድረግ፣ በአጠቃላይ authority ው power ኡ የእሱ መሆኑን፣ ለዛ የሚያስፈልግ አእምሯዊ፣ ልባዊ፣ አካላዊ tool እንደተሰጠው ለሰው ልጅ፣ nature ም ያንን ነገር ስትጠየቅ ከፍታ ለመስጠት ፈቃደኛ እንድትሆን ተደርጋ እንደተፈጠረች፣ ላያቸው ላይ አላህ እንዳለ፣ ሁለቱም submit የሚያደርጉት ለሱ እንደሆኑ፣ إنا لله وإنا إليه راجعون። ይሄ ሁሉ የሰው ልጅ አቅም ከዛኛው كن فيكون ከሚለው የተወሰደና በሱ ፍቃድ፣ በሱ ትዕዛዝ፣ በሱ ረሕማ ስር የሚፈጸም መሆኑን define ማድረግ፣ መረዳት። ምንም አይነት ነገር ስለ ሁሉም ነገር ስናስብ ዛሬ እንዳለ ነው። ቁርአን ሁሌ ስንገባበት ስለ ሰማይ ያወራል፣ ስለ ከዋክብት ያወራል፣ ስለ ጨረቃ ያወራል፣ ስለ ፀሐይ ያወራል፣ ስለ አድማሱ ያወራል፣ ስለሚታረስ መሬት ያወራል፣ ስለ ሰማይ ላይ ስለ መብረር ያወራል፣ ስለ እንስሳት ያወራል፣ ስለ ሁሉም ያወራል። Own አድርጉት እያለን ነው። መጀመሪያ በ authority ያችሁ በ moral corner ኣችሁ own አድርጉት ይህንን እያለን ነው። የመደብደብ ተጽዕኖ፣ ቁሳዊ ድክመትን የማስተናገድ ረጅም ታሪክ፣ ከተለያዩ ነገሮች ራሳችንን የመነጠልና own የማድረግ አቅማችን እየተሸረሸረ መምጣት ሪሳላን በዛ ልክ shape እንድናደርግ አስገድዶናል ይላል። የሪሳላን power ም ነው አብሮ የገደለብን ይላል። የሪሳላን power ርቀት ለመረዳት resource ኡን በሙሉ በ worldly term own ማድረግ አይደለም የሚጠበቅብን ይላል። በ Quranic term own ማድረግ እንችላለን ይላል። አያችሁት? ዛሬ ላይ ተነስተን ስንሄድ ዓለም ካርታን ስናይ የሆኑ የሰው ልጆች ሁሌ የሚገርመኛል፣ የሰው ልጆች የማይደርስባቸው ቦታዎች አሉ። እነሱ ቦታዎች ላይ King እንትና Island፣ ምናምን George Island እየተባሉ ተሰይመዋል። የአላህ ምድሮች እኮ ናቸው። ማንም የለባቸውም እኮ። Claim የማድረግ አቅሙን ማን የፈጠረው? Already ሰው በሚኖርበት ዓለም ላይ ያለ dominance እና የበላይነት ነው አይደለ? ያን የፈጠረው አይደል? እስልምና ቁርአንን በደንብ attach ስታደርጉ፣ ወደሱ ስትመለሱ ይላል፣ መጀመሪያ universe ኡን own እንድታደርጉ ነው የሚያደርጋችሁ። ደጋግማችሁ ስታነቡት ባለቤት እንድትሆኑ፣ ሳታስቡት ባለቤት owner ሆናችሁ ታርፉታላችሁ። ሳታስቡት ደጋግሞ በማንበብ ያ የሪሳላውን ርቀት define ያደርጋል። የሰው ልጅ central position define ያደርጋል። የሰው ልጅ honor dignity define ያደርጋል።